ኃያል ነህ አንተ ኃያል ደጉ መልአክ።
ይሄ ቪዲዮ ለሚመለከታቸው አካላት ሊደርሳቸው ስለሚገባ like እና copy link እያደረጋችሁ እንድታደርሱልኝ ጠይቃችኋለሁ። እዚህ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ ያላችሁ እህት ወንድሞቼ፣ ከመንፈሳዊ content ውጭ የምትሰሩት ማለት ነው። ከቅርብ ጊዜያት ወዲህ ደግሞ በጣም የመጣች አንድ እያለማመዳችሁ ነው የመጣችሁት ነገር፣ ከማህበረሰቡ ጋር የሆነች የምታጋጫችሁ ነገር በተነሳች ቁጥር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መሸሸጊያ ማምለጫችሁ ለማድረግ ነጠላችሁን ለብሳችሁ lip sync ማድረግን እንደ አንድ ዘዴ እየተጠቀማችሁበት ያለ ሁኔታ ሆኗል። ይሄ ነገርም ደግሞ መዝፈንም መዘመርም የሚፈቀድ እያስመሰላችሁትኝ ሲያሻችሁ የምትሸፍኑ ሲያሻችሁ የምትዘምሩ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እየመጡ lip sync ማድረግ ችግር በተፈጠረ ቁጥር በቤተክርስቲያን ተታኮ ማለፍን እንደ አንድ አማራጭ እየያዛችሁት ያለ ሁኔታ ነው። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለችግራችን፣ ለፈተናችን፣ ለመከራችን ሁሉ ማምለጫ ናት። እርሱም ማይካድ ሀቅ ነው። ነገር ግን ትናንት በይፋ ፕሮቴስታንት ነኝ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ አይደለሁም፣ አልፎ ተርፎም ደግሞ እንዲህ አይነት ቪዲዮን እየሰሩ
ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና።
በማግስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መስሎ ነጠላ ለብሶ እንዲህ አይነት ቪዲዮ መስራት
ኃያል ነህ አንተ ኃያል ደጉ መልአክ።
ለእናንተም ለማንነታችሁ የማይመጥን እንዲሁም ደግሞ ለሚከተሏችሁም ሰዎች የማይመጥን ነው። አንድ ሰው የራሱ የሆነ ማንነት፣ የራሱ የሆነ ሃይማኖት የግድ ያስፈልገዋል። በዚህ ምድር ስንኖር ደግሞ በጣም መሰረታዊ ከሆኑ ነገሮች ሁሉ ግንባር ቀደሙ ሃይማኖት ነው። በሃይማኖታችን ደግሞ እዚህም እዛም መርገጥ የሚፈቀድ ይመስል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያሻችሁ የምትዘፍኑ ሲያሻችሁ ደግሞ እየመጣችሁ የምትዘምሩበት አይደለም እና እንደው መመለሳችሁ ሁሉ ከልብ መሆን አለበት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሕይወት እየኖረን የምንባረክባት የምንጸድቅባት እንጂ ቲያትር የምንሰራባት መድረክ አይደለችም እና ከእንደዚህ አይነት የስህተት ተግባር ብትታቀቡ ጥሩ ነው ማለት እንፈልጋለሁ። እናንተን የሚከተሏችሁ፣ እናንተን የሚመለከቷችሁ ሌሎች ተከታዮቻችሁንም ባታሳስቱ የተሻለ ጥሩ ነው። ለእናንተም ለሕይወታችሁም ደግሞ እጅግ በጣም አደጋ ያለው ተግባር ነው።